አንድን ሴት ህይወትህ ውስጥ በየትኛውም መንገድ ልትመጣ ትችላለች። ምንም አይነት ነገር ይዛ ልትመጣ ትችላለች። ኩራቷን፣ መልኳን፣ status ሷን፣ የትኛውንም ነገር ይዛ ስትመጣ እንዳመጣጧ መቀበል የምትችለው፣ ማስተናገድ የምትችለው መቼ ነው? ራስ ላይ በጣም ጎበዝ ስትሆን ነው። ራስ ላይ ስትሰራ ነው። ራስ ላይ invest የምታደርግ ሰው ስትሆንና በራስ ቀልድ ማታቅ ሰው ስትሆን ብቻ ነው። አለበለዚያ ምን ትሆናለህ? የሴት እጅ ላይ ትወድቃለህ ማለት ነው። የሴት እጅ ላይ የምትወድቀው ታዲያ financially አይደለም። Financial ንም ሊያካትት ይችላል። ግን ከዛ ውጭ የሆኑ emotional የሆኑ ነገሮች ላይ እመነኝ እሷ ላይ depend ነው የምትሆነው። ታካብዳለች፣ በቀላሉ manipulate ታደርግሃለች፣ ችላ ትልሃለች። Life ህን በምትፈልገው መንገድ እንድትኖር አትፈቅድልህም። ነገር ግን እንዳመጣጧ እንድታስተናግዳት፣ ቀጥለጥ እንድታደርጋት ስለሚያስፈልጉ መሳሪያዎች ነው በዛሬ ቪዲዮ ላይ በግልጽ የማወራላችሁ። እኛ ብቻ አይደለንም፣ ሴቶች ብቻ አይደለንም። Generally እናንተን ጨምሮ ትንሽዬ ወንድ ልጅ እንኳን ሲያለቅስ አንተ ምን ያስለቅስሃል፣ ወንድ አይደለህ እንዴ ነው የምትባሉት። ስለዚህ ይሄንን ስነ ልቦና ነው የሚኖረን። ከዛ ባለፈ ደግሞ እዚህ society ውስጥ ነው ያደግነው። እንደ ግድግዳ ጠንካራ እንድትሆን፣ ራስን እንድትከላከል ሁሌም ትጠብቅሃለች። ይሄ አቅም ከሌለ ግን ጥሳ ትገባለች። የማትፈልገውን ወይም ጤነኛ ያልሆነ ህይወት ትሰጥሃለች። ምናልባት በጣም እያካበደች ታስቸግርሃለች። በቀላሉ የምታስተካክላት ደግሞ ምን ሲኖር ነው? የዛሬ ቪዲዮ ግልጽ ምላሽ አለው። ከኔ ጋር የተወሰኑ ደቂቃዎችን ብቻ መቆየት ነው ከአንተ የሚጠበቀው። ሰላም፣ እንዴት ናችሁ? ዮዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ ስለኛ ሴቶች ትማራላችሁ፣ ስለኛ ሚስጥሮች ወይም ከኛ ሚስጥሮች ውስጥ ትካፈላላችሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል የምታደርጉበትን ሀሳቦችን አነሳላችኋለሁ። ስለዚህ ይህንን channel subscribe ካላረጋችሁ ባካችሁ subscribe የምትሏን button ከታች ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ግን አንድ ሰከንድ እንወስድና የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው ስሜትህን ተቆጣጠር። በሴት ልጅ manipulate መደረግ ካልፈለግ፣ እንድትኮራብህ ችላ እንዳትልህ ከፈለግ፣ even ገና ፍቅር ያልጀመራችሁ ሴት፣ የወደድካት ሴት ብትሆን ራሱ ነው የምልህ፣ ስሜትህን ተቆጣጥረህ ሌላ way መፈለግ አለብህ ወደ እሷ የሚወስድ። እሷ እንዲሁ ከሩቁ ገና ምታውቅ ሴት ልትሆን ይችላል። Just እያየች ሊሆን ይችላል። ልክ ፎቶ ካሜራ እንዳነሳኸው የዛ ፊት ለፊት ያለውን ነው እንጂ ትክክለኛውን መልክን፣ ትክክለኛ ውበትህን አያሳይም ለሰዎች። ስለዚህ ያንን ትክክለኛ ማንነትን እንድታይ ቀስ በቀስ ሌላ መንገዶች ነው እንጂ መጠቀም ያለብህ አፍቅሬሻለሁ የሚል ደብዳቤ ወይም ጉዞ አያስፈልግህም። ችላ ስትልህም ተመሰናፈቀችኝ ብለህ paragraph ጽፈህ ብትልክ ያ ምን ይሆናል መሰለ? አሃ፣ ችላ ስለው ነው ማለት ነው ፍቅሩ የሚገልጽልኝ፣ ችላ ስለው ነው፣ እንዲሳረግ ነው ማለት ነው እንደወደደ የሚያሳየኝ ብላ ጠንካራ ችላ ባይነት ታመጣለች። እንደዚህ ነው ሰዎች የሚያዩብህን ነገሮች ነው react የሚያደርጉት። ያ ጥሩ ስሜት እንዲሰማ፣ አሃ በዚህ ምክንያት ነው እንደዚህ የተደረግኩ፣ ስለዚህ ይሄን ላርግ የሚል እንደዚህ አይነት ሀሳቦችን ነው የሚያመጡት። ቆፍጠን ካልክ ግን ወደ ትክክለኛ position ኗ ትመልሳታለህ። ጠንካራ እንድትሆን፣ እሷ ብትኖርም ባትኖርም ስሜትህን የምትቆጣጠር፣ እዚሁ አንተ ጋር አፍነህ ቀን እስኪመጣ፣ ምክንያቱም ትክክለኛ ያልሆኑ ሰዎች ከሆኑ፣ ኩራተኛ፣ ችላባዮች፣ ፍቅርን መኖር የማይፈልጉ፣ የሚያስለምኑ ከሆኑ ቢቀሩ ነው የሚሻለው። ስለዚህ ሴት ልጅንም ማስተካከል የምትችለው ማየት የምትፈልገውን አንተ ላይ ስታሳያት፣ ያንን ጥንካሬ፣ ያንን ስሜት የምቆጣጠር ስታያት አንተን ስለማወቅ ከአንተ ጋር ስለመሆን ጉጉት ይኖርባታል። ከዛ ውጭ ግን በፍጹም ነው የምልህ ወደ እሷ የሚያሮጥህን፣ ወደ እሷ የሚወስድህን፣ ወደ እሷ text ላክ፣ እሷን ለምን፣ እሷ ጋር ሂድ የሚልህን ስሜትን አስቁመው። እሱን ስሜትን የመቆጣጠር ልምድ ይኖራል። ሁለተኛው ለራስህ የምትሰጠውን ዋጋ ከፍታ አስጠብቅ። ዋጋህን ስላፈቀርክ እንዳታወርደው። ዋጋህን እሷ ዋጋያ ከፍ ስላደረገችው ወደ ላይ እስቲ እኔ ዝቅ ብዬ ልሂድ ብለህ እንዳታስበው። በቃ እንዳታስበው። በዋጋህ እንዳትደራደር። ዋጋህን የምታሳንስ በንግግር፣ በድርጊቶች፣ አሁን ባነሳኋቸው ስሜትህን ባለመቆጣጠር በብዙ መንገድ ታስቀምጠዋለች ዋጋህን። ያ ደግሞ እሷ እንድታስቀምጥ የሚያደርጋት አንተ ላይ የምታያቸው ነገሮች ናቸው። ስለ አንተ የምትሰማቸው ናቸው። ከራስ አንደበት የምትሰማቸው ናቸው። እነዚህን ነገሮች እባክህን ራስ ጋር አስቀራቸው። ዋጋህን አባቴ ራስን በመጠበቅ፣ ራስን በመውደድ፣ ራስን በመንከባከብ፣ ለራስህ የሚገባ ነገሮች ላይ ቆፍጣና በመሆን፣ ለራስህ የሚገባ የሚያሻሽን፣ የሚቀይርን፣ ውበትን የሚያወጣ ነገር ላይ ትኩረት ስታደርግ ዋጋህን በጣም ከፍ ታደርገዋለህ። ከዛስ አንተን በዛ ዋጋ እሷ መደራደር ካልቻለች ወይም በዛ ዋጋ ልክ አይደለሁም ብላ ካሰበች፣ እውነቴን ነው የምለው፣ ቦታውን ጥላ ትሄዳለች። ሴት ልጅ ደግሞ ወንድ ልጅ እንደዚህ expensive ሲሆን የትም አትሄድም። ሁሌም ቢሆን ከሱ ጋር መሆን፣ ከሱ ጎን መሆን ውበት እንደሆነ ታምናለች። የዛኔ ነው የምትመጣው፣ የዛኔ ነው የምትረታል፣ የዛኔ ማካበድ የሚለው ሀሳቡ ራሱ ወደ ራሷ አይመጣም። ስለዚህ የዋጋህን ስናፈቅር ሁላችንም በእርግጥ ደካማ እንሆናለን። የማነስ ስሜት ሊሰማን ይችላል። በተለይ እነሱ react የሚያደርጉበት መንገድ ስለራሳችን የሚሰማን ስሜት እንዲጥለን እንዳንፈቅድለት፣ የዛኔ እንደሆንም ጠንካራ አርገነው ማየት በሚፈልጉት መንገድ መስቀል ነው እንጂ ጭራሽ ባሳዩን በሰጡን መንገድ የምናወርደው ከሆነ የሚፈልጉት ቦታ ያገኙናሉ። ያካበደችው እውነት እንደሆነ፣ manipulate የምታደርግ ልክ እንደሆነች፣ ሁሉንም ነገር የምታደርገው ችላ ባይነቷም ልክ እንደሆነ እንድታመን ታደርጋታለህ። በዋጋክ እንዳትደራደር። የወንድ ልጅን ዋጋ ከፍ የሚያደርገው ደግሞ ስራው ነው፣ ጥረቱ ነው፣ ለራሱ የሚሰጠው ቦታ ነው። በእሱ አትደራደር። ሶስተኛው በራሱ ደስተኛ የሆነ ወይም ደስተኛ ወንድ ነው አቅም የሚያሳጣት ሴት ልጅን ወደ እሱ እንድትሮጥ የሚያደርጋት። ደስተኛ ካልሆንክ፣ ለምሳሌ የመጀመሪያው ልክ ስታፈቅር ትንሽ ከኮራችብህ፣ ችላ ካለች ወዲያው ማኩረፍ፣ ወዲያው ማዘን፣ ወዲያው መደበር ዓለም ውስጥ የምትገባ ሰው ከሆንክ፣ ፍቅረኛ ከሆና ችላ አለችን፣ በሆነ ነገር ተጋጨን ብለህ ፊቷን ስታዞር ችላ ስትል በቃ ስራህን ትተህ ውሎህን ቀይረህ ወደ ሌላ ሀዘን ትካዜ ውስጥ የምትገባ ከሆነ በቃ ምን ታደርግ? የሆነ ነገር ስትናገር ለምን እንደዚህ ሆኖ እንደዚህ ስለሆነ ብስጭትጭት የምትል ከሀዘን የምትወጣ ከሆነ አሁንም በቀላሉ manipulate ታደርግሃለች። ይሄንን እድል መስጠት የለብህም። በቃ ፍቅር የሚይዛት ከሚያስቃት፣ መሳቅ ከሚወድ፣ ፈታ ካለ ነፃ ከሚያደርጋት ወንድ ነው በመጀመሪያ የሚይዛት ማለት ነው። ከዛ በኋላ ከመጣች በኋላ ደግሞ እሷ ከሌለች ደስታው የሚነጠቅ ወንድ ከሆነ አቤት ደስታዋ የባሰ። በቃ ያንን ስታይ በቃ አንተ እንደዚህ ስትሆን እንዳፈቀርካት በፍቅሯ የተነሳ እንደሆነ እሷ ታወራለች፣ ጉሮዋን ትነፋለች፣ ታካብዳለች። ችላ ስትል ራስህን ችላ የምትል ከሆነ ስራ እዛ ትጨምራልሃለች scale ኡ። ስለዚህ confidence ሊኖር ይገባል። እሷ ብትሄድ ሄደች፣ በቃ ሂጂ ቻው በላት። ራስህን ኑሮን ጠንከር አድርገህ ያዘው። በዚህ ቆፍጠን ካላልክ ነገ እንዴት ልታስተካክላት ትችላለህ? ዛሬ የምታዝን ከሆነ ዛሬ አካበደች፣ አረ ተንቀሳቀሽ ይበላት። በሌላ መንገድ ተጠቀም። በቃ እንደዚህ ስትኮራ በቃ ወደ ራስ ትኩረት አድርግ። ለምንድን ነው ወደ እሷ መሄድ ያስፈለገ? ስለዚህ ግፊቷን ወደ ራስ አዙረህ ተጠቅመው ራስን መመንጨቅ ነው ያለብህ ወደዛ። ስለዚህ በደስታ አትደራደር። ሳቅባት፣ ፈገግ በልባት ስትኮራ። ችላ ስትል እሺ የት ነሽ? ኧረ እኔ የራሴን ዓለም እየኖርኩ ነው በላት። በራስ ደስተኛ ችላ አለችኝ ብለህ ከኋላ አትከተላት። በዚህ መንገድ ነው ይሄንን ማየት ስትችል ነው። በተቃራኒው ግን እሷ ከአንሷ ጋር ስትጣላ፣ እሷ አልፈልግም ስትል፣ እሷ ስትርቅ ደስታን የምታጣ እንደሆነ ካየች ታካብዳለች። አራተኛው ስለ ስህተቶች፣ especially ደግሞ ስላለፈው ስህተቶች፣ መጥፎ ልምድ ከነበረ ስለዛ የምታውቅ ከሆነ፣ ስለዛ የምትነግራት ከሆነ፣ ልክ የወደድን አይደለም የለከፈን ቀን ስለ አንድ ወንድ ልጅ ጥናት ነው የምንጀምረው። ማን ነው፣ ምን አይነት ሰው ነው ምናምን የሚለው ማለት ነው። Then እዛ እሱን ይዛ ስትመጣ ለምን በላት፣ ኮስተር ማለት ነው ያለብህ። ለምን አስፈልገሽ? ያ እኮ ያለፈ ታሪክ ነው። አሁን ያለውን ሰው እመኚው። ካለበዛ ደግሞ ብትቀሪ ነው የሚሻል፣ እንዲህ እየተጠራጠርሽ ከምትመጪ በላት። ቆፍጠን ማለት ነው ያለብህ። ያለፈው ታሪክ እንደሚጥልክ እንደምትደግም እዚህ ላይ ከቻልክ ራስህ ግልጽ አድርገህ መንገር። የሴት ታሪክን or የ sex ታሪክን እያልኩ አይደለም። ብዙ ስህተቶችን እንሰራለን አይደለ? እነዛን ስህተቶች ከሰው ሰምታ የሆነ ቀን ድንገት ትታህ or ድንገት እንደዚህ አይነት ሰው ነው ብላ ተናግራ ከምትሄድ ከምታሳዝን ንገራት። ያ ምቾት ከሰጣት ትኖራለች። በጣም ነው የምንወደው ግልጽነት፣ by the way ግልጽ ከውሸት ግልጽ እንዳልኩ አሁን እኔ ex girlfriend የለኝም፣ ሴክስ አድርጌ አላውቅም ነው በላት አይደለም። ለምሳሌ ሴክስ አድርጌ አውቃለሁ። 40 ሴት or ሁለት ሴት እንደዚህ specific ቁጥር ጠርተህ ከዛ ደግሞ እንደዚህ አድርጌ በድያት እንደዚህ ይሄ ማይመስሉ ነገሮችን አታውራ። ጠቅለል አድርገህ አንድ ፓኬጅ መስጠት ነው። በቃ ከዛ ነገርህ እንደተማርክ እዚህ ጋር ሌላ ሰው እንደሆንክ ከእሷ ጋር የጀመርከው ሌላ ነገር እንደሆነ ነው እንጂ ማወቅ ያለባት ፍትፍት አድርገህ ከነገርካት በስመ አብ በቃ ኩራቷ፣ ኧረ እንደዚህ አይነት ሰው ነህ አንተ እንደዚህ ነህ እያለች ማጣጣል ምናምን ነው የምትጀምረው። ያንን መቋቋም ሊከብድ ይችላል። ግን ጠንካራ መሆንህን ከባለፈው ስህተት ተሳስተህ ተነስተህ አዲስ ህይወት መጀመር የምትፈልግ ሰው እንደሆንክ፣ ከእሷ ጋር የሆንከው special ነገር ፍለጋ እንደሆነ ኮስተር ብለህ መናገር ነው ያለብህ። የዛኔ ነገሮች የሚስተካከሉት። ያንን የምታምን ከሆነ፣ ያ በቃ ያለፈ ታሪክ ነው እያልክ የምታለቃቅስ ከሆነ፣ እሱን አይተሽ እንዲህ ልታይኝ ነው ምናምን የምትል ከሆነ ትተውሃለች። Then ለራስህ የምትቆም የምትከራከር ከሆንክ ታስተካክላታለህ። አምስተኛውና እጅግ በጣም ወሳኙ የመጨረሻው የራስህ ዓላማ፣ ጎል፣ ህልም የምትኖርለት ነገር የሌለ ወንድ ላይ በጣም ነው የምታካብደው ሴት ልጅ። ስለዚህ ወደ ሴት ከመሄድ በፊት ቅድሚያ እንደሆነ መምጣት ያለበት ይሄ ነው አይደለ? ማነኝ እኔ? ምንድን ነው የሚያስደስተኝ? ምን ማድረግ ነው ያለብኝ? እንዴት ነው መለወጥ ያለብኝ የሚለውን ነገር ማወቅ መቻል አለብህ። ስራ ፈት ከሆንክ፣ ሰፈር ውስጥ የምትቀመጥ ከሆነ፣ ችላ ባይ ከሆንክ፣ ራስ ላይም ሆነ ነገሮች ላይ ነገ የሚባል ነገር ከሌለክ እንዴት ነው የምትቋቋማት? እንዴት ነው የምትችለው? ንቀቷንም ኩራቷንም ችላ ባይነቷንም አትችለውም። ይሁ መልክህ ስቧት or በሆነ መንገድ ወደ አንተ የምትመጣ ከዛ ቀን በቀን በንግግሯ በሆነ ነገሯ የጣለች ነው የምትመጣ። Then ያንን ነገር defense የምታደርገው፣ የምታስቆመው፣ ቀጥለጥ የምታደርጋትም እንዳመጣጣው የምታስተናግዳት የራስ የሆነ purpose ሲኖር ነው። Purpose ይኑርክ። ከሴት በፊት ሁሉም ሰው መኖር ያለበት especially ደግሞ ወንድ ልጅ purpose ነው። በቃ እሱ ላይ ትኩረት ካረክ ትዝ አትልህም። የምትሮጥለት የሆነ ዋጋ የምትከፍልለት ነገር ካለ ለእሷ ሊያውም በአግባቡ ወደ አንተ ለማይመጣው ፍቅሯ ዋጋ አትከፍልም። የምታስተካክላትም ራሷንም እንድታይ ምን ማጣት ልታጣ እንደምችል የምታስረዳትም purpose ይኖር ነው። የምትሮጥለት፣ የምትኖርለት፣ የምትለፋለት ውበት የሚሰጥ። ስለዚህ ይሄ ከሌለክ ከባድ ታደርግብሃለች፣ ታካብድብሃለች። እንዳታቅ አላማ እንደሌለክ ምንም እንደሆንክ ዝም ብሎ ሰው እንደሆንክ እንድታቅ አትጋብዛት፣ አትችላት። ሀሳቤ እንደምትማሩበት ይጠቅመናል ብላችሁ እንደምታምኑ አልጠራጠርም። እሱን ደግሞ ካመናችሁበት በ like አሳውቁ። ለሌሎች ይጠቅማል ካላችሁ share አድርጉ። እኔ የታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑ።